አንተ ልትታይ ነው ወይ ይሏል። አዎ ልታይ።
ሄኖክ አስገራሚ የወንጌል መገለጥ ነው ይዞ የመጣው፣ አስደናቂ ነገር። ትንሽ ቆረጥ አድርጌ duet አደረግኩ። እሱ ከተናገረው ላይ የተሰጠኝ comment 99% ማለት ይቻላል ስድብና ነቀፋ ነው። አንድ ሰው ብቻ እንደሚወደኝ ስለጻፈልኝ ለዚያ ነው 99% ያልኩት። ሄኖክ አስደናቂ ነገር ነው የተናገረው። የወንጌሉን ዋናውን አንኳር አግኝቶታል። ዘጠኝ ካሜራ እዚህ ጋር የደቀንኩት ማን እንዲታይ ነው እኔ ካልታየሁ አለ። ቀላል እታያለሁ ወይ? ነገር ግን አበሻ ምን ይላል አለ፣ ልትታይ ያምርሃል ወይ? እሱ ይታይ እንጂ አንተ ደግሞ ምንድን ነህ ይላሉ አሉ። ሲጀመር ሄኖክ ኢየሱስ ክርስቶስን መች ጋረደው? ለመጋረድስ አቅም አለው ወይ? ባለቤቱ ኢየሱስ ቢጠየቅ ሄኖክን መግለጥ ነው ዓላማው ወይስ ሄኖክን መደበቅ? ወንጌል እኮ አልገባንም። ወንጌል እኮ እኛን መግለጥ ነው። ጠፍተን የነበርነውን ከጠፋንበት በወንጌል ብርሃን ተፈልገን የተገኘ ነው። ከተገኘን በኋላ ሊደብቀን ሳይሆን እንደ ባንዲራ ሊያውለበልበን ነው። እስቲ ወደኋላ እንመለስ። የእግዚአብሔር አብ ሐሳብ ልጁን ኢየሱስን መግለጥ ነው። ለዚያ ነው በዓለም ፊት በይፋ ልጁን ኢየሱስ ክርስቶስን ለዓለም የገለጠው። ልጁ ሲገለጥ አብ በልጁ ተገልጧል። ስለዚህ ልጁን ሊሰውረው ሊደብቀው አልሞከረም። ልጁም ደግሞ ለመደበቅ እኔን አትዩኝ፣ የላከኝን አብን ብቻ እዩ እንጂ እኔን አትመልከቱ፣ እኔ እኮ ሰው ነኝ እንዲህ እንዲህ አላለም። ወደ እኔ ኑ ነው ያለው። ስለዚህ ልጁ ኢየሱስ ክርስቶስ ካልተደበቀ እኔ የምደበቅበት እንደሰረቀ ሰው ምንድን ነው? አስቀድሞ ያወቃቸው እነሱ የልጁ መልክ እንዲመስሉ ወስኗል አይደለም እንደሚለው። በብሉይ ኪዳን ዘመን ቴዎፋኒ የሚባል የግሪክ ቋንቋ አለ። ቴዎፋኒ ማለት እግዚአብሔር የሚገለጥበት መንገድ ማለት ነው። የእግዚአብሔር መገለጫ። እግዚአብሔር በተለያዩ ፍጥረታት ሲገለጥ በብሉይ ኪዳን ዘመን ፍጥረታት ሁሉ የእግዚአብሔርን ፈጣሪነትና ሉዓላዊነት ሕልውናውን የሚያሳዩ ናቸው። ነገር ግን ሰው ጋር ስንመጣ ሰው የእግዚአብሔር መልክና አምሳል ስለሆነ የእግዚአብሔርን ፈጣሪነት ብቻ ሳይሆን የሚያሳየው ሰው ራሱ እግዚአብሔርን በማንነቱ ያሳያል። ምክንያቱም ሰው ከእግዚአብሔር የተገኘ ስለሆነ፣ ሲታይም ሰው የእግዚአብሔር መልክና አምሳል ስለሆነ the clearest manifestation or theophany of God is Jesus. ኢየሱስ ክርስቶስ የማይታይ አምላክ ምሳሌ ነው ይሏል መጽሐፍ ቅዱስ። እሱ የክብሩ መገለጫ ነው፣ display። እግዚአብሔር አብን ያየው ማንም የለም። ነገር ግን አንድ ልጁ ተርኮታል። የተተረከው እግዚአብሔር በሚታየው በኢየሱስ ክርስቶስ በኩል ነው። ኢየሱስን ያየ አብን አይቷል። ኢየሱስ ምን አለ? እኔን ያየ አብን አይቷል። ስለዚህ ኢየሱስ ሊደበቅ አልሞከረም። ኑና እዩኝ እኔን አለ። ኢየሱስን ማየት አብን ማየት ስለሆነ ኑና እዩኝ ቃል በቃል ላይጠቀም ይችላል። እኔን ያየ ግን ብሏል። ኢየሱስን ማየት የሚለው ቋንቋ ማወቅ ማለት ነው። ሞቶ ከተነሳ በኋላ ኢየሱስ ክርስቶስ በኢየሱስ ክርስቶስ በማመን ዳግም የተወለዱና የልጁን መልክ የሚመስሉት የእግዚአብሔር ልጆች የእነሱ መገለጥ የአብ የወልድ የመንፈስ ቅዱስ መገለጥ ነው። የኛ መገለጥ እግዚአብሔርን አይደብቀውም። እግዚአብሔር አምላካችንም እኛን ደብቆ መታየት የሚፈልግ አምላክ አይደለም። እኛን አዋርዶ መክበር የሚፈልግ አባት አይደለም። እኛ እንኳን ክፉዎች ስንሆን ለልጆቻችን እንደዚህ አናስብም። እኔ ልጆቼ ተዋርደው እኔ እንድከብር አልፈልግም። እነሱ ተደብቆ እኔ እንድታይ አልፈልግም። መንገዱ ያ ከሆነ እኔ ተዋርጄላቸው እነሱ እንዲከብሩ፣ እኔ ተደብቄላቸው እነሱ እንዲታዩልኝ ነው የምፈልገው። እግዚአብሔር አባቴ ታዲያ እንዴት ብትገምቱት ነው? ወንጌል ሲጀመር ገብቶናል እንዴ? ወንጌል እኮ እናንተን ማሳየት ነው፣ እናንተን አደባባይ መግለጥ ነው። ፍጥረት እንኳን የእግዚአብሔር ልጆች መገለጥ ይናፍቃል ነው የሚለው። ገብቷችኋል? እናንተ ስትታዩ እኮ ነው ወንጌል የሚታየው። እግዚአብሔር እኮ በእናንተ በኩል ነው የሚታየው። እናንተን እንደ ባንዲራ ማውለብለብ እኮ ነው ወንጌል። By the way አንዳንድ ሰው ጥቅስ በቦታው ቢጠቅስ ጥሩ ነው። እሱ ሊልቅ እኛ ልናንስ ይገባናል ተብሎ እንደተጻፈ፣ ጌታ ሆይ እንደው አንተ በእኛ ታይ፣ በቃ እኛ አይደለንም፣ እኛ እንደበቅ፣ አንተ ታይ፣ እሱ ይታይ በቃ እኔ ምንም አይደለሁም፣ እኔ ምናምንቴ ነኝ፣ እኔ አልታይ፣ እኔ አልክበር፣ አንተ ክበር በእኔ ይባላል። ትህትናው ይገባኛል። መንገዱ ግን ትክክል አይደለም፣ መጽሐፍ ቅዱሳዊም አይደለም። መጥምቁ ዮሐንስ እሱ ሊልቅ እኔ ላንስ ይገባኛል ያለው እስከዚች ሰዓት ድረስ ኢየሱስን ወደ መስመር ላስገባ ጥሪዬ መንገድ ማዘጋጀት ነበር። የተፈለገው ሰው መጥቷል። He's running the show, he's gonna run the show from now on። ስለዚህ አሁን መንገድ ለቅለታለሁ ነው ያለው። ሀሳቡ ይሄ ነው። እሱ ሊልቅ እኔ ላንስ ያለበት ዓላማ የመጥምቁ ዮሐንስ ማነስ ኢየሱስን ከፍ ያደርገዋል ሳይሆን እስካሁን መጥምቁ ዮሐንስ ነበር የሚታየው፣ የሚሰብከውም ስብከት የእሱ ነበር የሚሰማው። ከእንግዲህ ባለቤቱ መጥቷልና የእኔ ድምፅ ከዚህ በቃ እዚህ ጋር ያከትማል፣ የእሱ ድምፅ ነው የሚሰማው። የተፈለገው ሰው መጥቷል። ይሄንን ለማለት የተጠቀመበት ቋንቋ ነው። ይህንን እንወስድና ጌታ ሆይ አንተ ታይ፣ እኛ አይደለንም። ሲጀመር ያንተ መታየት እግዚአብሔርን ይደብቃል ወይ? Who do you think you are? አልገባህም እንጂ እኮ እግዚአብሔር አንተን መግለጥ ነው ዓላማው። ሄኖክ ምን አለ? 9 ካሜራ እዚህ ጋር የደቀንኩት high definition ካሜራ ያስቀመጥኩት ማን እንዲታይ ነው አለ። እውነትም ማን ነው የሚታየው? ቆይ ሄኖክ፣ እግዚአብሔርስ ምን ይላል? አሁን ሄኖክ ሊታይ 9 ካሜራ ሲደቀን እሰይ ደግ አደረገ ብሎ ስብከቱን እየሰማ ቁጭ ብሎ እግዚአብሔር አብ እያጨበጨበለት፣ በተለይ Christ likeness ትክክለኛ ነገር ሲናገር እግዚአብሔር ከዙፋኑ ብድግ ብሎ የሚያጨበጭብ ይመስለኛል። ዓላማው የልጁ የኢየሱስ ክርስቶስ ሞትና ትንሣኤ በትክክል ሲሰበክ ከማየት በላይ፣ የመስቀሉ ጣር በትክክል ሲነገር ከማየት በላይ አብን የሚያስደስተው ነገር ምንድን ነው? እንደዚህ አይነት ሰባኪዎችን ሳይ እግዚአብሔር የሚሰማውን አያችሁ። ማወቅ ያለብን ነገር ስትደበቁ እግዚአብሔርን አታሳዩም፣ ስትዋረዱ እግዚአብሔርን አታከብሩም። እኛ ልንዋረድ አንተ ልትከብር የሚል አይነት ጸሎት አቁሙ። አንተ ልትልቅ እኛ ልናንስ የሚለውን ከመጽሐፍ ቅዱስ ከመጥምቁ ዮሐንስ የተናገረውን እየጠቀሳችሁ ጥቅሱን ያለ ቦታ ለመጥቀስ አትሞክሩ። ሃይማኖተኞች የሚጸልዩትን አይነት ጸሎት አትጸልዩ። አሰልቺ የሆነ ጸሎት አለ። ጌታ ሆይ አንተ ድመቅ። ምን አይነት መድመቅ ነው የምታወሩት? በጌታ መች ደብዝዞ ያውቃል እግዚአብሔር? አንተ ድመቅ፣ አንተ ብቻ ታይ ጌታ ሆይ። ለምን ድረሱ ብቻ የሚታየው? ለምን አንተ ብቻ ታይ? ራስህን ቻል። እኔን እዛ እንዳታስገባ እዛ ውስጥ እኔ ከእሱ ጋር እታያለሁ። ዓላማው የሞተውና የተነሳው ዋጋ የከፈለው እኔን ለማሳየት አይደለም እንዴ? አንተ አለመታየት መብት ነው። እኔና ሄኖክ እንታያለን። አንተን፣ አንቺን፣ እኔን በጠላት መንደር እግዚአብሔር ለመግለጥና ለማሳየት terrify እንድናደርጋቸው ነው ሳለ ካልተደበቅኩ ሞቼ ይገኛሉ። ጌታ ሆይ እኔ አልታይ። ካልታየ ታዲያ በሰይጣን መንደር ተገልጠ ካልታየ እንዴት ነው እዛ ሄደ ድል የምታበስረው? ካልታየ ወንጌል እንዴት ነው በዓለማውያን መካከል ካልታየ? እግዚአብሔር ዓላማው ራሱ አንተን አሳይቶ አንተን ገልጦ ወንጌል በአንተ መግለጥ አይደል ዓላማው? ካልተደበቅኩ ለምን ትላለህ? መደበቅህ እግዚአብሔርን አያሳየውም። መዋረድህ አያከብረውም። ምናልባት በተቃራኒው አንዳንድ የተረዳናቸው ነገሮች ስላሉ in a wrong way ጥቅስ እየጠቀስን መከራችንን እየጠበስን ነው። My friends፣ መንገዱ ያ አይደለም። እኔ ስለ ራሴ ልናገር። Okay፣ እንደው ለአንዳንዶቻችሁ ግልጽ እንዲሆን ዓላማዬ መታየት ነው። መታየት ሲባል ጉራ ማለት አይደለም። ምን በአደባባይ በካሜራ በቴሌቪዥን መታየት ከሆነ ስንት ዓመት almost እንግዲህ 16 17 ዓመት በይፋ በአደባባይ የኢትዮጵያ ድፍን ኢትዮጵያ ሕዝብ በኢቢኤስ ቴሌቪዥን ያላየን ማን አለ? ታዋቂ ቴሌቪዥን ላይ እስክንሰለች ድረስ እሱን አፈልገውም። እኔ እሱ አይደለም መታየት የተባለው። መታየት ማለት የክርስቶስን መልክ መግለጥ። ስገለጥና ስታይ አይደል እንደ እግዚአብሔርን ስምገልጠው? እግዚአብሔር እኮ በእኔ ነው የሚገለጠው። በአንተና በአንቺ እኮ ነበር የሚገለጠው። እኔ ልደበቅ ጌታ ሆይ ትህትና ትመስላለች። ሲጀመር የእግዚአብሔርን ስፍራ መውሰድም አንችልም፣ መውሰድም አንፈልግም። እኛ የራሳችንን ነው። እግዚአብሔር ዓላማው አንቺን መግለጥ ነው። እንዲህ ቀላል እንታያለን እንዴ? በጠላት መንደር እንታያለን፣ በእግዚአብሔር ፊት እንታያለን፣ በሰማይ በምድር ፊት እንታያለን። ገና ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይናፍቃል፣ ይጠባበቃል።
አብ አንተን መግለጥ ነው የሚፈልገው። ካልተደበቅኩ አትበል አጉል። ያንተ መደበቅ እግዚአብሔርን አያሳየም። ያንተ መዋረድ እግዚአብሔር